በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወገኖቼ እንደምን ከርማችሁ ሰንብታችኋል? ለዛሬ ሰው ስላለን እኔንም ሰው ስላለኝ በፊታችሁ ቀርቤያለሁ። ክብር ምስጋና ለእግዚአብሔር ይሁን። እንግዲህ ከረጅም ጊዜ በኋላ ነው። አሁን ቀጥሎ 16 ፍልሰታ ይገባል። እንግዲህ እናንተም በጾም በጸሎት በስግደት ትጉ። ይቺ ከፍልሰታ በፊት የማቀርባት መልእክቴ ናት። ይህም ባለፈው ጊዜ በዝርዝር ያላቀረብኩት ደገኛው ንጉሥ ቴዎድሮስ ማን ነው? ከፊታችን በኢትዮጵያ የዓለም ሀገራት ስንስ የሚቆጣጠረው እንግዲህ ዝርዝሩን በስፋት ባላቀርበውም ለትንሽ ዘርዘር አድርጌ በጥቂቱ አቀርበዋለሁ። እንግዲህ 2016 ዓመተ ምህረት ከንጉሥ ቴዎድሮስ ጋር ምንድን ነው ግንኙነቱ? በኢትዮጵያ ውስጥ ምን አዲስ ነገሮችን ከፊታችን አለ? እግዚአብሔር ለዳዊት ምን ብሎታል? የገባለትስ ቃል ኢትዮጵያ ላይ ይሰራልን? አዎ። እውን የኢትዮጵያ ትንሣኤ ከንጉሥ ዳዊት ጋር ይያያዛል? አዎ። እውን የኢትዮጵያ ትንሣኤ አላት? አዎ። እውን የኢትዮጵያ ትንሣኤ አላት? አዎ። መቼ የኢትዮጵያ ንጉሥና ዓለምስ ምንና ምን ናቸው? ዳርና ዳር፣ ታላቅና ታናሽ፣ ከሰባቱ ቃና ጋር ኢትዮጵያ ያላት ምስጢር የትየለሌ ነው። ተነግሮ የማያልቅ ብዙ ምስጢራት ነው። በዚህ ሰዓት፣ በዚህ ደቂቃና በዚህ ጊዜ ውስጥ መዘርዘር አልችልም። ጥልቅ ምስጢር ያላት ጥልቅ ሀገር ናት። ታላቅ፣ ምናልባት ምዕራባውያኖች የሚሉት ይቺ ድሃ ሀገር እናንተ እንትን አይደለም። በፍጹም በፍጹም አይደለም። እነሱ ዓለምንና ሀገርን የሚለኩት ባለው ሀገራዊ ግንባታና ኢኮኖሚ ብር መጠን ነው። ግን አይደለም። መንፈሳዊነትና ብር በምንም መልኩ አያያዙም። ስለማያያዙ ነው። በመንፈሳዊነት በመንፈሳዊ እምነት ውስጥ ያለውን ኃይል ስለሚያውቁ ነው ቺን ሀገር እንደፈለጋቸው ሊያተራምሷት። IMF ይባል፣ ጉዴፍ ይባል፣ ምንም ይባል ምንም ሊፈይዱልን የሚችሉት ነገር የለም። አዎ ህዝቡን ለማሰቃየት ግን ህዝብ የሚሰቃየት አይችልም። የሰው ልጅ በምግብና በመጠጥ ብቻ አይደለም፣ በመንፈሳዊ ኃይል መኖር ይችላልና። እንግዲህ ኢትዮጵያ እንግዲህ ብዙዎችም እንደምናውቀው መጋቢት፣ ሚያዝያ፣ ግንቦት፣ ሰኔና ሐምሌ፣ ነሐሴ ኢትዮጵያ ውስጥ ብዙ መንፈሳዊ ክንውኖች የሚከናወንባቸውና እየተከናወነባቸው ያሉት ወራቶች ናቸው። ከመጋቢት አንስታችሁ እስከ ነሐሴ ብዙ ታላላቅ ነገሮችን በዓለም ላይ ብዙ አስቀያሚ ነገሮች ሲፈጠሩ በኢትዮጵያ ደግሞ እጽፍ ድንቅ የሚባሉ ነገሮች እየተፈጸሙ ነው። ኢትዮጵያና ኢትዮጵያ ምስጢር ከዓለም ጋር አዎ የትየለለ ርቀት አላቸው። እንዴት አድርገን እንደምንገልጽ እንዴት አድርገን እንደምናስረዳ አይገባኝም። ማስረዳትም መግለጽም እጅግ ከባድ ነው። ለምን? ከመንፈሳዊነት ጋር የተያያዘና የተቆራኘ ስለሆነ። ሌላ ኃያላን ለምን ፍርሃት ውስጥ ገቡ? ይቺ ሀገር በጥቂት ዓመታት ውስጥ ታላቅ እንደምትሆን ስለሚያውቁም ሌላ ምንም ነገር የለም። ብዙ ታላላቅ ጭንቅላት ያላቸው ኢትዮጵያውያን አላቸው። ክብር ለእግዚአብሔር ይሁን። ብዙ ታላላቅ ሰዎች አሉን። በመማር በእውቀት ደረጃ አይደለም፣ በወረቀት ሸክም አይደለም፣ በእግዚአብሔር በሰጣቸው አእምሮ ነው። የእግዚአብሔር ቃል በመንፈስም በአእምሮም ጎልብቱ ይላል። ዛጋ መካድ አይደለም። መንፈሳዊ ዓለማዊ ጥበብና እውቀት ከመንፈሳዊ ጋር coincide ካላደረገ ወይም ካልተጣጣምና ካልገጠመ ትርፉ ወረቀት ነው። በተለይ ከ15ኛው ክፍለ ዘመን በኋላ በዚህ ዘመን በተለይ በዚህ ዘመን ባለፉት 50 ዓመታት ውስጥ በኢትዮጵያ ውስጥ አስቀያሚ ክንውን ለማድረግ ሮጧል። ለምን? ዘመኑ እንደገባና ኢትዮጵያ ወደ ከፍታዋ እየወጣች ስላለች ነው። ምናልባት የኢትዮጵያ ከፍታ የቤት ግንባታ፣ የመንገድ ምናምን፣ ህዳሴ ምናምን የምንለው አይደለም። ምስጢሩ ሌላ ነው። ቢነገሩም ወደፊት የምናየው ስለሆነ መናገሩ አስፈላጊ የለው አይደለም። አሁን በኢትዮጵያ ፖለቲካው ኃይሉ ወይስ መንፈሳዊ ኃይሉ ነው እየመራ ያለው?
ምንም ጥርጥር የለውም። መንፈሳዊ ኃይሉ፣ ፖለቲካዊ ኃይሉ እየመራው ነው የምትሉ ከሆነ እናንተ የምትጫወቱት የቁማር ዜሮ ጨዋታ ስለሆነ አይገርምም። የእግዚአብሔር ክንውን በሰው ሕሊና ይዳኛል እንዴት ተብሎ? እግዚአብሔር እጹብ ድንቅ ነው። ዓለምን የፈጠረ ከፍጥረቱ ጋር ሊወዳደር አይችልም። የሰው ሕሊና የእግዚአብሔር ስራ ነው እንጂ የሕሊና ስራ እግዚአብሔር አይደለም። ስለዚህ መንፈሳውያን ኃይላትና ዓለማውያን የቱ ወደ ግባቱ እየደረሰ ነው? እርግጥ ነው ወደ ግባቱ እየደረሰ ያለው ዓለማዊ ነው። ዓለማዊ እየደረሰ ነው። ተቆፍሮ ጉድጓድ ተምሶ ሊከለበስበት ደርሷል። መቼ እንዳትሉ የእግዚአብሔርን ቀን ለማወቅ በጣርን ቁጥር እየረዘሙብን ሄደዋልና። ስለዚህ ተስፋችን ምን ድረስ ነው? የእግዚአብሔር ተስፋ ሁልጊዜ እስከ ዘላለም የሚያኖረዋል። ህዝቡ ምን ማድረግ አለበት? መጾም፣ መጸለይ፣ መስገድ፣ መትጋት፣ ንጹሕነትን መጠበቅ፣ በምግባር በእምነት መቆም አለበት። የእግዚአብሔር ድርጊት ቤቱ እየታየ ነው። ምንም ጥርጥር የለውም። በሰው ሕሊና አይደለም፣ በመንፈሳዊ ኃይላት ነው። የመንግስት ባለስልጣናት ዘመን ያውቁታል ምን ላይ እንዳሉ፣ ምን ላይ በምን ደረጃ ላይ እንዳሉ እያንዳንዱ የመንግስት ባለስልጣን ቤቱ የሚያወራው ስለሆነ እሱም በዝርዝር ለሌላው ሰው መናገሩ አስፈላጊ አይደለም። ከታመሱ ካመስናቸው በቂ ነው። ይህ እግዚአብሔር በፈቀደው መጠን እንግዲህ እነዚህና ሌሎችንም ነገሮች የማቀርበው እኔ ጭንጋፍ የሆንኩት ኃጢአተኛው በፊታችሁ ስቀርብ ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ሰዓት ሰኮንድ ስላደረሰኝ ክብር ለእግዚአብሔር ይሁን። ይኸውም ኃጢአቴን ሳይቆጥርብኝ እንደ ቸርነቱ ነው እዚህ ጋር ልደርስ የቻልኩት። ያሳለፍኳቸው ብዙ ትንቅንቆች አሉ። ምናልባት እዚህ ጋር ኢኮኖሚ ሰውን አይጎትትም አይስብም እያልኩ አይደለም። ግን ሁሉም እግዚአብሔር ፈቀደ መጠን እግዚአብሔር የሚያደርግ ይሰጣል ነው። ክብር ለሥላሴዎች ይሁን። ልበ አምላክ ዳዊት እንደለመነው ቅዱስ መንፈስን ከኔ አታርቅብን፣ አሚን። ከኛ አያርቅብን እግዚአብሔር። የጥበብና ምስጢር፣ ታላቅ ጥበብና ምስጢር አለ። የታላቅና ጥበብ ምስጢር እንግዲህ ያገለገልኩበት ወደፊትም የማገለግልበትና የማስተምርበት ይሆናል። እሱ እድሜ ሰጥቶኝ ከፈቀደልኝ። ፍቃዱ የእግዚአብሔር ነው። የሰው ልጅ በራሱ የሚኖር ይመስለዋል እንጂ ግን አይደለም። እንግዲህ ስለ ኢትዮጵያ ታላቅነትና ምስጢራዊነት፣ ስላሏት ታላላቅ ነገሮች፣ ስላሏት የእንቁ ጥበብን ልናውቅ የሚገባንን የማቀርብበትና በተለይ በተለይ 2023 ኢትዮጵያ ትደርስበታለች የሚባለውን ምስጢርና ምስጢራዊነት በጥቂቱ በሚቀጥሉት እግዚአብሔር ፈቅዶ የዛ ከፍልሰታ በኋላ ካለኝ፣ እንግዲህ ካለኝ ስል እግዚአብሔር ሳይፈቅድ አቀርባለሁ በሳምንቱ ልል እችላለሁ። ቃሌን እየጠበቅኩ አይደለም። በ15 ቀን በወርም በ3 እኔ ማስተላለፍ በሚፈቅድልኝ ቀን ብቻ ነው ይሄንን እላለሁ፣ አስተላልፋለሁ እላለሁ እንጂ ፍቃዱ የእግዚአብሔር ነው። እግዚአብሔር ካልፈቀደልኝ ብዙ ነገር ላይሆን ይችላል። ባሳለፍናቸው የህይወት ዘመናት ብዙ ነገሮች በመልእክቶቼ ውስጥ ሳምንት ቀርባለሁ ብዬ ወር 2 ወር የምቆይ የምዘገይበት ጊዜ አለ ነው። እዚህ ጋር የምንኖረው በእግዚአብሔር ፍቃድ ነው። የምንቆየውም በእግዚአብሔር ፍቃድ ነው። የምናስተላልፈውም እግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ካልታከለበት ምኑን መልእክት ሆነ? ይህም እንግዲህ እግዚአብሔር ከፈቀደ ልናያቸው እንችላለን። እግዚአብሔር በሰዎች የሚመራ አይደለም፣ እሱ የሚመራን እንጂ እኛ የምንመራው አይደለም። ክብር ምስጋና ለእግዚአብሔር ይሁን። ወደፊት ኢትዮጵያ እስከ 2023 ትንሣኤ ውስጥ ገብታለች ብያቸዋለሁ። እናንተ ትንሣኤን አያይዛችሁ ከቴዎድሮስ ጋር ታያይዙታላችሁ። አዎ ይያያዛል አያያዝም ማለት አይደለም። በመጀመሪያ መጠረግ የሚገባው እየተጠረገ ነው። በትንሣኤ፣ በኢትዮጵያ ትንሣኤ ውስጥ መጠረግ የሚገባቸው ነገሮች፣ መስተካከል የሚገባቸው ነገሮች እየተስተካከሉ ይመጣል። ለትንሣኤ ክፈታ መሰረት የሆኑትን ቤተክርስቲያን ያሉትን ምስጢራዊ ነገሮች እግዚአብሔር ዕድሜ ከሰጠኝ የማቀርብበት ይሆን። ይህም እግዚአብሔር በፈቀደልኝ መጠን ነው። አሁንም ልብ በሉ፣ ባለፉት ተከታታይ መልእክቶቼ ስለ ዓለም ውጥንቅጥነት፣ ስለ ኢትዮጵያ ውስጥ ስለሚፈጸሙ ነገሮች፣ አዲስ አበባ ሲሶ ምን እንደሚደረግ እነኚህ ሁሉ አቅርቤያለሁ። ተውት፣ ሌሎች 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 ነገሮች የአዲስ አበባ የሚፈልጉትን ሲሶ ይፈጽማሉ ሲባል ሲሶ ምን ሊፈጽሙ ይችላሉ? ሲሶ ምንድን ነው? የአዲስ አበባ ሲሶ ሲባል ምን ማለት ነው? እዩት። የካቲት 29 2015 ጋር አስተላልፌያለሁ። እንደገና 2014 አስተላልፌያለሁ። ብዙ መልእክቶች አሉ። እዛ ውስጥ ልናያቸው ነው። እግዚአብሔር ዘገየ አልዘገየም። እግዚአብሔር ዮሐንስ የመጣው እኮ ብዙ ጊዜ ዮሐንስ እያልኩኛል። ዮሐንስም መንገድ ሊጠርግ ነው የመጣው። መንገድ የሚጠርጉ የሚያስተካክሉ አሉ። በታላላቅ አባቶች የሚመሩ ይመራሉ ስትል በምግባራቸው አይደለም፣ ስራ ያሰሯቸዋል እያልኩ ነው። አንድ እንትን ትዝ አለኝ። አባ ተስፋ ጣሊያኖች 5 ዓመት ገዟችሁ እንዴት ነው? እነሱ አልገዙንም፣ እኛ ነን የገዛናቸው። 5 ዓመት ገዝተው ህዝብ ጨርሰው ስለ ኧረ እኛ ነን የገዛናቸው አሉ። እንዴት ተብሎ ሲባሉ ትላልቅ መንገዶችና ትላልቅ ብዙ ስራዎች አሰራናቸው። ከዛ በኋላ ያንን ከሰሩልን በኋላ ያው አገልግለውናል፣ ሄዱ። እንደዚህ አይነት ነው። አሁንም ስራ የሚሰሩ በኃጢአት ጣሊያን ሰው እንደገደለ ስራ እየሰሩ የሚገሉ ባለስልጣናት አሉ። ያው እንግዲህ መጨረሻቸውን ይሁን እግዚአብሔር ይወቀው። እንዲህ ነው እንደዛ ነው ብዬ ባልልም ደጋግሜ ያስቀምጫለሁ። እኛ ግን በጾም በጸሎት በስግደት እንትጋ። አሁን በስነ ቃል ውስጥ የተቀመጡት ነገሮች በዚች በ16 ፍልሰታ ውስጥ በጣም ጠንክረን የምንጸልይበት የምንጾምበትና የምንሰግድበት ጊዜ ያደርግልን ቸሩ መድኃኒዓለም። እግዚአብሔር የዛ ሰው ካለን ፍቃዱ ከሆነ በሚቀጥለው ከፍልሰታ በኋላ የምንገናኝ ይመስለኛል። እግዚአብሔር ፍቃዱ የሚሆን አሁን ያለው ምንድን ነው? የትንሣኤ ጥላው ይሆናል። የምናያቸው ነገሮች በዚች ሀገር ላይ የምናየው ነገር ጥላ ይሆናል። ፋኖ ጠፋ፣ እንደዚህ ሆነ፣ እንደዛ ተደረገ፣ ቤት ፈረሰ፣ መንገድ ተስተካከለ። ሚስጥራቱ ያለው እግዚአብሔር ዘንድ ነው። እግዚአብሔር ያሰራል፣ ያደርጋል። እንግዲህ ለእኔ ተናጋሪ አንደበት ለእናንተም ማስተዋል የታከለበት እዝነ ልቦና የሚሰጥ እግዚአብሔር ክብር ምስጋና ይድረሰው። ፍቅረ ኢትዮጵያዊነትንም ያድምቅልን ቸሩ መድኃኔዓለም። ዛሬ እግዚአብሔር መልካም ፍቃድ ሆኖ በቃሌ ባልገኝም በፊታችሁ ቀርቤያለሁ። ይህም የተቋረጠውን ለመቀጠል ተስፋችን ውስጥ ያለው የሞተ የመሰለን ነገር እንዳልሞተ ለማስቀመጥ ነው። ለዚህ ቀንና ሰዓት አድርሶናል። ቅዱስ እግዚአብሔር ክብር ምስጋና ይድረሰው። በእኛም የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት፣ የብፅዕት ቅድስት ድንግል ማርያም ረድኤትና ተራዳይነት ከኢትዮጵያውያን ትውልደ ኢትዮጵያውያን ኢትዮጵያን ከሚወዷት ጋር ሁሉ ይሁንልኝ። ልብ በሉ ወገኖቼ፣ ባለፈው ያሳለፍኳቸው ጥሩ ያልሆኑ ጊዜያቶች ቢኖሩም እንዳስተምርላችሁ ኦንላይን እንዳስተምርላችሁ የምትፈልጉ ሰዎች ብዬም ባስተላልፍም ሁኔታዎች ፈተና ናቸውና ሳይሆኑ ቆይተዋል። ነገር ግን እግዚአብሔር የሰጠኝ የእግዚአብሔር ሰዎች የእግዚአብሔር አገልጋዮች እንዳልወድቅ ረድተውኛል። መውደቅ ማለት በአካል እንጂ በመንፈስ አይደለም። መንፈስ ሁል ጊዜ ጠንካራ ነው። ክብር ለሥላሴዎች ይሁን። እዚህ ላይ ላሳስባቸው የምወደው አንድ ነገር፣ እሱም እግዚአብሔር አይሳሳትም። ስለሰጠኝ ጸጋ ክብር ለእግዚአብሔር ይሁን፣ ምስጋና ይድረሰው። እስካሁንም አገልግዬባታለሁ። በረከተ ጸጋ ሀብተ ረድኤት እግዚአብሔር በፈቀደ መጠን በእግዚአብሔር ሰዎች ይገኛል። በእግዚአብሔር ሰዎች ነው፣ ያውም ለተፈቀደላቸው ማድረግ ለሚፈልጉ። አሁንም ካለመኖር ወደ መኖር አምጥቶ የዛሬ ሰው ብሎኝ ለዚህ ቀንና ሰዓት ስላደረሰኝ ቸሩ መድኃኔዓለም ክብር ምስጋና ይድረሰውን። እንግዲህ ከፍልሰታ በኋላ ትርፍ ጊዜ ያላችሁ ላስተምርላችሁ የምፈልጉት ይህ ለእኔ ትልቅ እርዳታ ነው። ምናልባት መለመድ አይደለም። ያሉኝንም መጽሐፍቶች በዝርዝር አቀርባለሁ። ቢያንስ ወደ ስድስትና ሰባት መጽሐፍቶች አሉኝ። ሁለቱ ታትመዋል፣ ያልታተሙት አሉ። የታተሙትም በቁጥር አንድ 800 ሆነው አልቀዋል። በእጄ ላይ እንኳን ከሰው ያገኘሁት መጽሐፍ አለ፣ የራሴን መጽሐፍ ማለት ነው። ስለዚህ ከእነሱ ውስጥ ያሉትን ምስጢራዊ ነገሮችን ሳቀርብ በዚህ ላይ ስለ ምስራቃዊው ደገኛ ንጉሥ ቴዎድሮስን የሚገልጹ ሲሆኑ ሌሎች ምልክቶች ከዘመነ ዮሐንስ መጋቢት 29 ጋርና ጸሎተ ሐሙስ ሚያዝያ 24 ነው። እንግዲህ ዘንድሮን ስናስበው ከምስራቃዊ ደገኛ ንጉሥ ጋር የሚያያይዘው ዮሐንስና መጋቢት 29፣ ልብ በሉ፣ ጸሎተ ሐሙስ ሚያዝያ 24፣ ትንሣኤ ሚያዝያ 27፣ 29፣ 24፣ 27፣ 24 ብዙ ምስጢራት አሉት። እንግዲህ ይህም ደግሞ ከጅራታማ ኮከቡ ጋር፣ ከፀሐይ ግርዶሹ ጋር፣ ከፀሐይ አክሊሉ ቅድመ ቅድመ ሁኔታዎች እነሱ ሆነው ዘመነ ዮሐንስ ገብተናል። ልብ በሉ። ፀሐይ ግርዶሹ ዘመነ ዮሐንስ ነው። ጅራታማ ኮከቡ ዘመነ ዮሐንስ ነው። የፀሐይ አክሊሉ ደግሞ መሃሉ ነበረ። በዚህ ውስጥ ብዙ ነገሮች ተፋጥነዋል። የፈጠኑት ነገሮችን ልብ በሉ። አሁን መንገድ ተሰራ፣ ከተማ ማረች፣ ውብ የሚያማምሩ የተደበቁ ከተሞች አሉ። ውብ አብያተ ክርስቲያናት አሉ። ክብር ለሥላሴዎች ይሁን። እነሱም የሚወጡበት ጊዜ ቅርብ ነው። እኔ እንደዚህ ነው እንደዛ ነው ብለን ለተማረ ሰው ሊወጡ ነው፣ ተረት ተረት ነው። አዎ እኛም ተምረናል፣ ተረት ተረት ነው ግን አላልነው። መንፈሳዊነትና ዓለማዊ ጥበብ የትየሌሌ ነው፣ አይገናኙም። እዛ ላይ እንግዲህ መንፈሳዊነትና ዓለማዊነት ብዬ ስል የቤተ ክህነትም ሊቃውንት መንፈሳዊነታቸውን ካጠነከሩት ብዙ ነገር ሊራመዱ ይችላሉ። ዓለም ስትጎትታቸው ግን ዓለም ውስጥ ክልል ብሎ የገቡና እሷ ውስጥ ይወሸቁና ብዙ ነገሮችን ከመንፈሳዊነት ያርቁታል። እንግዲህ ልብ በሉ፣ የዘመን ማለት መጋቢት 29፣ ትንሣኤ 27፣ ከእንግዲህ ወዲህ የሚመጣው ከ84 ዓመት በኋላ በ2100 እና በ2184 ዓመተ ምህረት ላይ ነው። ቀመሩን ለሊቃውንት አብያተ ክርስቲያን እዛ ላይ ግን ከዚያ ቀጥሎ የመጨረሻዎቹን ስናይ 2236 ዓመተ ምህረትና በ2320 ዓመተ ምህረትና 2404፣ ያ ደግሞ ሌላ ምስጢር አለው። ስናቀናንሳቸው እነዚህም 84 84 አለው። 84ን ወደ አንድ digit ስንቀይረው 12 ይሰጠናል። እንግዲህ በአንድ ሳምንት ጊዜ ውስጥ 84 ሰዓት፣ ሌሊት 84 ሰዓት ሲሆን የዚህን ምስጢር ለሊቃውንት አብያተ ክርስቲያን ልተውና ይህንንም ወደ አንድ አሃዝ ስንቀይረው 12 ይሰጠናል። በአንድ ሳምንት ስንት ሰዓቶች አሉት? 7 ጊዜ 12 ቀኑ፣ 7 ጊዜ 12 ሌሊቱ 84 ናቸው ማለት ነው። ይህ ከዘመኑ ዮሐንስ ጋር በስፋት እግዚአብሔር ከፈቀደ ላቀርበው እችላለሁ። ፈቃድ ይሁን። ሊቃውንት አብያተ ክርስቲያን እንደሚያስቀድሙ የአዳም ዕድሜ ዘመን 7000 ነው። ይህ ዘመን ሰባቱን ቀናት በሺህ ተሳልተው የቆሙበት ነው። ይህም ሲሆን እስከ ክርስቶስ ልደት 5500፣ ከክርስቶስ ልደት በኋላ 1500። ይህም ምዕራባውያን ኢትዮጵያውያን ከእምነትና ከጥበብ ለማውጣት ጥልቅ ሴራና ሚስጥራዊ ማህበራትን ለማንሰራፋት ረጅም ርቀት የተጓዙበት ነው። ግን ደግሜ እነግራችኋለሁ፣ የዘመን በፍካሬ ኢየሱስ ከገጽ 35 ከገጽ 79 በስፋት የተገለጸ ሲሆን ከላይ እንዳስቀመጥኩት በብፁዕ አቡነ ሙሴ ገድል፣ በመጋቢት ወር ገድል በገጽ 110፣ በገድለ ፊቅጦር በክፍል 7፣ በትንቢተ ሳቤላ ምዕራፍ 3፣ በተለይ በድርሳነ ራጉኤል ዘመጋቢት በስፋት ተቀምጧል።
እና በድርሳነ ዑራኤል ዘጥቅምት በመጽሐፈ ኪዳን ትርጓሜ ወንጌል ራእየ ሲኖዳ መጽሐፈ ምስጢር በስፋት ተገልጾ እዚህ ዘመን ላይ ቆመዋል። ይህንን ዘመን ብዙ ሊቃውንት አብያተ ክርስቲያን በዝምታ ነው ያሉት። እንዲያውም አንዳንዶቹ የብር አምላኪ ሆነው ለብር ተገዝተው እያመሱ ነው። የሰው ሐሳብ በጥልቅ ጉድጓድ ውስጥ ውሃ ነው። ይሁን እንጂ ማስተዋል ያለው ሰው ይቀድመዋል። ምሳሌ 20:5። የሰው ሐሳብ በጥልቅ ጉድጓድ ውስጥ ውሃ ነው። ይህን እንጂ ማስተዋል ያለው ሰው ይቀድመዋል። ልብ በል ወገኔ፣ ከላይ ለገለጽኩት መሰረት የሆኑት ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ስለ አሁኑና ስለሚመጣው ክፉ ዘመን በቤተ ክርስቲያናችን የትምህርት ሃይማኖት መሰረት የሆኑ 46 የብሉይ ኪዳን፣ 35 የአዲስ ኪዳን በድምሩ 81 አስሩ መጽሐፍት አሉ። የረቀቀውን የሚያጎሉ፣ ኃይለ ቃል የሚተረጉሩ፣ የሚያብራሩ መጽሐፈ ሊቃውንት፣ መጽሐፈ መነኮሳት የሚባሉ አሉ። ከእነዚህም ቀጥሎ ጌታ ለቤተ ክርስቲያን በቤተ ክርስቲያን አማካኝነት ለምዕመናን የሰጠውን ጸጋዎች የሚገልጹ ገድለ ተአምር፣ ድርሳን የሚባሉ አሉ። ገድል ማለት ምዕመናን ጌታን ተከትለው በስሙ የተቀበሉትን መከራ የሚገልጽ ሲሆን፣ ተአምር ደግሞ በተጋድሎ ውስጥ ላለው አምላካቸው ያመኑትንና ያስተማሩትን ትምህርት እውነተኛነት ለመግለጽ ያደረገላቸውን ተአምራት የሚተርክ ነው። እዚህ ላይ ልብ በሉ ወገኖቼ። ድርሳንም እንደዚሁ አንድ የእግዚአብሔር ሰው የፈጸመውን አገልግሎቱን በአጠቃላይ የሚገልጽ የዜና ሕይወት መግለጫ ነው። ለእነዚህ ሁሉ መሰረቱ በሉቃስ 14:26፣ ዕብራውያን 2:4 እና 9 እንዲሁም በልዩ ልዩ የወንጌል ምዕራፎች ተገልጸው።